ሰላም ሰላም፣ እንዴት ናችሁ? ይህ ኢትዮጵያዊ ነኝ የሚል የዩቲዩብ ቻናል ነው። ይህን channel like፣ subscribe እና share አድርጉ። ስለተለያዩ የፖለቲካ እይታዎች እናወራለን። እንግዲህ እንደምታውቁት በኢትዮጵያ የሴት ፖለቲከኞች ተሳትፎ ውስን ቢሆንም ያንን ጥሶ መውጣት በሀገራችን ፖለቲካ ያገባናል፣ ይመለከተናል ብለን የራሳችንን ሀሳብ ድምፅ ማሰማት ግዴታ ነው። ስለዚህ በዚህ መሰረት የራሴን ድምፅ ለማሰማት ከእናንተ ከቤተሰቦቼ ጋር ከፖለቲካው ማህበረሰብ ጋር ስለ ሀገሬ ያገባኛል፣ ይመለከተኛል ብዬ ለመመካከር ለማውራት ነው የመጣሁት። ዛሬ አንድ ነገር ላነሳ ነው የፈለግኩት። ምንድን ነው ይሄ የምክክር ኮሚሽኑን የተመለከተ አንዳንድ ሀሳቦችን ወርወር አድርጌ እወጣለሁ። ይህ የምክክር ኮሚሽን እንግዲህ በሀገራችን የመጀመሪያና ፈርቀዳጅ ነው። ምን ማለት ነው? ከዚህ በፊት የእውነቱንም ይሁን የውሸቱን እነሱ እንደሚሉት የዶክተር አብይ አህመድን ስልጣን ለማጽናትም ይሁን ሀገርን ለማሻገር ለምንም ምክንያት ይሁን ኑ ቁጭ በሉ የሀገሬ ሰዎች እናውራ የሚል መንግስት በዘመናችን አላየንም። ወደኋላ ብንመለስ እንደው ከአፄው እንኳን ብንጀምር በአፄ ኃይለሥላሴ በደርግም አሁን የህይወት ምስክር ከሆንበት በህወሓት ዘመንም እንደዚህ አይነት ነገር ገጥሞን አያውቅም። ስለዚህ ኑ እንምከር፣ ኑ ሀሳባችሁን ንገሩን፣ ኑ ምንድን ነው ያለው የሚል መንግስት ገጥሞናል። ስለዚህ ይሄንን አጋጣሚና እድል ተጠቅመን የራሱን አሻራ እንዲያኖር ዲያስፖራውን ለማነጋገር ሰሞኑን ወደ ዋሽንግተን ዲሲ አቅንተው ትላንትና ሲመካከሩ ውለዋል። ነገር ግን በጣም የሚገርመውና የሚያሳዝነው በአንዳንድ የተቃዋሚ ነን ባዮች በፊት ግን የኢትዮጵያን ሰንደቅ ዓላማ አቅፈው ኢትዮጵያዊ ነን እያሉ የሚያለቅሱ ጋዜጠኞች በጣም ትልቅ ፕሮፓጋንዳ ተሰርቶባቸው ነበረ። እንዳይመክሩ፣ ህዝብ እንዳይሄድ፣ እንዳትሄድ የአብይ አህመድ ተላላኪዎች ናቸው፣ የአብይ አህመድን ስልጣን ለማጽናት ነው፣ አብይ አህመድን ለመሾም ነው የሚሉ የተለያዩ ፕሮፓጋንዳዎች። እነዚህ ሰዎች ቢያንስ በእድሜ ቢያንስ በልምድ በጣም የበሰሉ በጣም ትልልቅ ሰዎች ናቸው። አምባሳደር መሐመድ ድሪርን የመሰለ፣ ፕሮፌሰር መስፍን አርአያን የመሰሉ በጣም የተከበሩ even በእውቀት በህይወት ልምዳቸው እንኳን በጣም matured የሆኑ ትልልቅ እውቀት ያላቸው ሰዎች ናቸው። ግን እንደነ ጋዜጠኛ መሳይ አይነቱ እያነሳ ከፍ ዝቅ እያደረገ ሲያብጠለጥላቸው ሌባ እንደሆኑ personality ያቸውን የሚነካ የአብይ አህመድን ስልጣን ለማሻገር ነው፣ አብይን ለማጽናት። አብይ የሚያጸናው አይፈልግም። አብይ ጸንቷል። እነሱ አልጸናም ባሉት ቁጥር እግር እየሰደደ እየጸና ሀገር እያሰፋ ሀገርን እያሳመረ የአዲስ አበባን ቆሻሻ እየጠረገ ይሄንንም ደግሞ በተለያዩ ክፍለ ሀገሮች እያሰማራ በገጠሪቱ ኢትዮጵያ እንኳን ሳይቀር የኮሪደር ልማትን እያስገባ ከብትንና ሰውን ከከብት ጋር የሚተኛውን ማህበረሰባችንን ከከብት ተለይቶ እንዲተኛ እያደረገ ነው። እዚህ ጋር እንደዚህ የከብቶች ቤት ለብቻ የሰው መኖሪያ ለብቻ እየተሰራ እንዴት መኖር እንዳለብን smart city ን በሀገራችን እያስተዋወቀ ነው። ይሄ ማለት አብይ አህመድ ፍጹም ነው ማለት አይደለም። የራሱ ድክመት፣ የራሱ ክፍተት፣ የራሱ ያልቻላቸው፣ የራሱ fail ያደረገባቸው ነገሮች ሊኖሩ ይችላሉ። ነገር ግን እሱ ላይ ባላቸው ጥላቻ የተነሳ እነዚህን እንምከር ያሉ ሰዎችን ሲሰድቡ ሲያብጠለጥሉ ነው የነበረው። ነገር ግን በተለያዩ ሚዲያዎችም ላይ እንዳየሁት ምክክሩ በተሳካ ሁኔታ ተደርጓል። ለሰልፍም የወጡት ሰዎች በጣም የገረመኝ እንደው እንቁላል ቢወረወር እንኳን መጣያ አልነበረውም። አምስት በጣም ነው የሚገርመው። ያ ሁሉ ፕሮፓጋንዳ ተሰርቶ 11 ሰው አይሆንም ሰንደቅ ዓላማ ይዞ የወጣው እነሱ ምክክር ኮሚሽኑ እንዳይካሄድ ለመቃወም ማለት ነው። ያም ሆነ ይህ የእነሱን ተቃውሞ አላቆመውም። 5 10 ሰው ተቃውሞት የሚቆም የምክክር ኮሚሽን የለም። እስካሁን በኢትዮጵያ 1000 የሚሆኑ የምክክር አጀንዳዎችን ሰብስበዋል። በየክልሉ ዞረው ፕሮፌሰር መስፍን አርአያ በቀደም ከኤርሚያስ ጋር አዲስ ኮምፓስ ሚዲያ ላይ ቀርበው እንደተናገሩት ያልሄዱበት የኢትዮጵያ ክልል ያልረገጡት የኢትዮጵያ ቦታ የለም። ከእያንዳንዱ ገበሬ ከእያንዳንዱ ሰው አጀንዳ ሰብስበዋል። አቶ ኤፍሬም ማዴቦ በቀደም መሳይ ላይ ሲጠይቃቸው ምን አሉ? ከቀጥቃጭና ከገበሬ አይደለም የኢትዮጵያ አጀንዳ የሚሰበሰበው። በጣም አዘንኩባቸው። እኔ አቶ ኤፍሬም ማዴቦ ማንነታቸውን ምናምን ብዙ እኔ መናገርም አልፈልግም። ብዙ ስለ እርሳቸው አንብበናል። ብዙ ስለ ህይወት ምስክርነት ሰምተናል። ነገር ግን ከቀጥቃጭና ከገበሬ አይደለም የኢትዮጵያ አጀንዳ። ታዲያ ከማን ይሰብሰብ? ማን ነው ኢትዮጵያዊ? አቀጥቃጩ፣ ገበሬው፣ አስተማሪው፣ ፖለቲከኛው፣ እንደሳቸው ያለ ሁለት ዜግነት ያለውም ኢትዮጵያዊ ነው። እንደነ መሳይ አይነቱም ኢትዮጵያዊ ነው። ስለዚህ ያልረገጡበት ቦታ የለም። ፕሮፌሰር መስፍን እንደነገሩን በቀደም ብዙ ከ1000 በላይ አጀንዳዎችን ሰብስበዋል። አሁን የትላንትናው ዋሽንግተን ዲሲ ላይ የነበራቸው፣ በወተርጌት የነበራቸው የጉባኤ የአጀንዳ ማሰባሰብ ሂደትም በተሳካ ሁኔታ ተጠናቋል። ይሄ ማለት ምክክር ኮሚሽኑ ክፍተት የለበትም ማለት ላይሆን ይችላል። የራሱ ክፍተት፣ የራሱ ድክመት ሊኖረው ይችላል። ይሄንን ደግሞ ታሪካዊ ገና በሀገራችን የመጀመሪያ ከመሆኑ የተነሳ የአሰራር ክፍተቶች ሊኖሩ ይችላሉ። መደገፍ፣ ማገዝ፣ ማስተካከል ከኛ ከኢትዮጵያውያን የሚጠበቅ ነው እንጂ እነዚህ አባቶች ላይ፣ እነዚህ የተከበሩ ሰዎች ላይ ድንጋይ መወርወር ከኢሳያስ አሽከርነት የዘለለ አይደለም። ይሄ ደግሞ አይሳካም። ስላልተሳካም ትላንትና 8 9 አይሆኑም ሰንደቅ ዓላማ ይዘው የወጡት ለመቃወም። አዳራሹ ግን ከሞላ ጎደል የሚፈልጉትን ያህል አጀንዳ ሰብስበዋል ብዬ አስባለሁ። በቀጣይ በመግለጫቸው ይነግሩናል። ከዚህ በኋላም ቶሮንቶ ላይ ያላችሁ ሂዱ፣ ምከሩ፣ አጀንዳችሁን አስይዙ። ወደ ሳውዲ አረቢያም ወደ ሩቅ ምስራቅ እንሄዳለን ብለው በሚመጡበት ቦታ ሁሉ ያላችሁ ኢትዮጵያውያን አጀንዳችሁን አስይዙ። በዚህ ታሪካዊ ምክክር ላይ ተሳተፉ። ቢያንስ ታሪካዊ ነው፣ ከነ ክፍተቱም ከነ ጉድለቱም ቢሆን በህይወታችን የህይወት ምስክርነት የሆንበት የመጀመሪያው የመመካከሪያ መድረክ ነው። የመታኮሻ አይደለም። ብዙ የመታኮሻ፣ ብዙ መሳሪያ የማንሻ፣ ብዙ የመገዳደያ ታሪኮችን አሳልፈናል። እርስ በራሳችን ብዙ ደም የተቃባንባቸው፣ ብዙ የተገዳደልንባቸው ታሪኮችን አሳልፈናል። የመመካከሪያ መድረክ ግን የመጀመሪያችን። ስለዚህ ጉድለትም ቢኖረው ክፍተትም ቢኖረው በዚህ ታሪካዊ መድረክ ላይ ከዚህ በኋላ በሚመጡበት እንምከር በሚሉበት ቦታ እየሄዳችሁ በውጭ የምትኖሩ የሀገሬ ልጆች ምከሩ። በቃ ሀገር ምከሩ እያለች ነው፣ ምከሩ። ኢትዮጵያ በመሳሪያ አትድንም። ኢትዮጵያ በጠሽጠሽ አትድንም። ሁል ጊዜ ኤርሚያስ ይላል፣ የጠሽጠሽ ፖለቲካ አያዋጣም። የጠሽጠሽ ፖለቲካ ሀገራችንን ወዴትም አላደረሳትም። ስለዚህ ከነ ክፍተቱም ቢሆን even ክፍተቱንም ለመንገር ምክክር ኮሚሽኑ ጉድለት አለብህ ብሎ ለመንገርም መሄድ ያስፈልጋል። ሰውስ ምን ይላችኋል? ሰውስ ምን ይለናል? የራሳችን ሰዎች ኑ እንምከር ብለው መጥተው እንዳትመክሩ እያሉ ፕሮፓጋንዳ መስራት፣ ይሄ ፕሮፓጋንዳ አይደለም። ይሄ አብይን መጥላት ነው። አብይን ስለጠላኸው ደግሞ የእናት ጡት ነካሽ አትሁን። ስለዚህ በካናዳ የምትኖሩ ከዚህ በኋላ ወደ ምስራቅ እንመጣለን ብለዋል። ወደ ሳውዲ የተባበሩት አረብ ኤሚሬት እንሄዳለን ብለዋል። በዛ የምትኖሩ የሀገሬ ሰዎች ሂዱ፣ ምከሩ፣ ቅሬታችሁን አቅርቡ፣ አጀንዳችሁን አስይዙ። ለነመሳይ መኮንንና የሱ አይነት በሀገር ላይ እናት ጡት ነካሽ ለሆኑ ፖለቲከኞች ወይም ፕሮፓጋንዲስቶች ደግሞ አንድ መልእክት አለኝ። እናንተ መከራችሁም አልመከራችሁም፣ አጀንዳ አስያዛችሁም አላስያዛችሁም፣ የምክክር ኮሚሽኑ ስራውን ያጠናቅቃል። የምክክር ኮሚሽኑ አጀንዳውን ያጠናቅቃል። አጀንዳ ይሰበስባል፣ ይመክራል፣ ህዝብ ይመካከራል። ሀገራችን በምክክር ወደፊት ትሄዳለች። እንመክራለን። እርር ትላላችሁ እንጂ እንመክራለን፣ እንመክራለን። አብይን ጥላው፣ ካገኘህ ንከሰው፣ ካገኘህ ልብሱን ቅደደው፣ ቦጭቀው። መሳይ መኮንን አንተ አልነበርክ እንደዚህ ከአብይ አህመድ ጋር በአውሮፕላን ሄድኩ በባስ ሄድኩ እያልክ አብይን ስታቆለጳጵስ የነበረው? ዛሬ ምንድን ነው? ጥላው እሱን። እሱን ጠላህን ማለት ሀገር ምን አደረገችን? ስለ ሀገር እንምከር የሚል እንትንን አትሂዱ እያልክ ንቅናቄ የምትመራው ይሄ ነውር ነው። ከአንተ አይነት የኢትዮጵያን ሰንደቅ ዓላማ ይዞ ሲያለቅስ ከነበረ ጋዜጠኛ አይጠበቅም። ሌሎቻችሁ አይጠበቅም። የማይጠበቅባችሁን ስራ አትስሩ። በእናት ላይ ድንጋይ አይወረወርም። አንድ ሀገር ነው ያላችሁ። ዜግነት አሜሪካ እንግሊዛዊ ቢሆን ነገ ሬሳ መጥቶ የምትቀበረው ኢትዮጵያ ነው። ኢትዮጵያ ውሰዱና ቅበሩኝ አይደል የምትሉት? ለምንድን ነው እንደዛ የምትሉት? እናታችሁ ስለሆነች ነው፣ ማንነታችሁ ስለሆነ። ስለዚህ እነ መሳይ የፈለጋችሁትን ፕሮፓጋንዳ ብትነዙ ይሄ ምክክር ኮሚሽን ስራውን በተገቢው መልኩ ያጠናቅቃል። እናንተ ግን እንቁልልጬ ይቀርባችኋል። እኛ እንመክራለን። ኢትዮጵያ ትመክራለች።
ኢትዮጵያ በመሳሪያ፣ በመድፍ፣ በሞትረየስ እንደናንተ በጠሽ ጠሽ ሳይሆን ኢትዮጵያ በምክክር፣ በኮሪደር ልማት፣ በተለያዩ ፕሮጀክቶች፣ mega ፕሮጀክቶች ወደፊት ትሄዳለች። እነዚህ mega ፕሮጀክቶች አብይ ኪሱ ከቷቸው አይሄድም። አብይ ነገ ከስልጣን ይለቃል። ሲለቅ ለእኛ ለኢትዮጵያ፣ ለልጆቻችን፣ ለልጅ ልጆቻችን ነው ትቶ የሚሄደው። ስለዚህ የኢትዮጵያ ወደፊት መሄድ፣ የኢትዮጵያ ማደግ፣ የኢትዮጵያ ከፍ ማለት ሊያነዳዳችሁ ሊያበሳጫችሁ አይገባም። እንመክራለን። ካናዳ ያላችሁ፣ በዩናይትድ አረብ ኤሚሬት ያላችሁ ከዚህ በኋላ ምክክር ኮሚሽኑ በሚደርስበት ሁሉ ኑ የሀገሬ ልጆች ልምከሩ፣ ንገሩኝ፣ ሀሳባችሁን አጀንዳችሁን ስጡኝ ሲል ሂዱና ንገሩ። ወቀሳም ከሆነ ሂዱና ውቀሱ። አትሂዱ እያላችሁ ፕሮፓጋንዳ አትስሩ። አመሰግናለሁ። በቀጣይ ቪዲዮ እንገናኛለን።